ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ በቅድሚያ እንኳን ለመስቀል ደመራ በዓል አደረሳችሁ እያልን የዛሬ የመስከረም 16 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ በዛሬው ዕለት ፍርድ ቤት ቀርበዋል። ከህወሓት አመራሮች ጋር ግንኙነት አላችሁ በሚል ክስ የታሰሩት ጋዜጠኞቹ ከታሰሩ 19 ቀናት ሆኗቸዋል። ሮሃ በዛሬው ችሎት ዙሪያ የጋዜጠኞቹን ጠበቃ አነጋግራለች። እንዲሁም አክቲቪስት አሳዬ ደርቤ ዛሬ ችሎት መቅረቡ ተሰምቷል። ሙሉ የችሎቱን ዘገባ ይዘንላችኋል። ለሶስተኛ ጊዜ ባገረሸው የሰሜን ኢትዮጵያው ጦርነት የተባበሩት መንግስታት የዓለም ምግብ ፕሮግራም የድሮን ጥቃት እንደተፈጸመበት ገልጿል። የዓለም ምግብ ፕሮግራም ስለተፈጸመው የድሮን ጥቃት ያስታወቀው በቃል አቀባዩ በኩል ነው። ስለተባለው የድሮን ጥቃት ህወሓትም በቃል አቀባዩ በኩል ያለው ነገር አለ፣ እናሰማችኋለን። ከወለጋ ወደ ተለያዩ ከተሞች ለመጓጓዝ የሚያስችለው መንገድ በኦነግ ሸኔ ታጣቂዎች እንደተዘጋ ተረጋግጧል። በኦሮሚያ ክልል በተለይም በወለጋ ዞን በስፋት እንደሚንቀሳቀስ የሚታወቀው የኦነግ ሸኔ ታጣቂ ቡድን መንገድ እንደዘጋና ተማሪዎችን እንዳገተ ተጠቁሟል። ቡድኑ የዘጋው መንገድ ከወለጋ ወዴት ወዴት የሚወስደው እንደሆነ በዝርዝር ዳስነዋል። ላለፉት 20 ቀናት በእስር ላይ የቆዩት አራቱ የአማራ ፋኖ በይፋት አባላት ዛሬ ፍርድ ቤት ቀርበዋል። ፋኖቹ የጦር መሳሪያ በማከማቸትና ከሸዋሮቢት ከንቲባ ግድያ ጋር በተያያዘ ተጠርጥረው መታሰራቸው ይታወቃል። ስለ ፋኖቹ የችሎት ውሎ በሰፊው የምናሰማችሁ ይሆናል። የደመራ በዓል አከባበርን በተመለከተ የአማራ ክልል ፖሊስ ያወጣው መግለጫ አለ። የክልሉ ፖሊስ በዓሉን በሚመለከት በመግለጫው ስላሰፈራቸው ሀሳቦች እናስዳስሳችኋለን። እንዲሁም በሩሲያ አንድ ታጣቂ በትምህርት ቤት ላይ በከፈተው ጥቃት 13 ሰዎች መሞታቸው ተገልጿል። የሩሲያ ፖሊስ ስለ ታጣቂውና ስለሞቱት ሰዎች በዝርዝር ያለው ነገር አለ። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ፍርድ ቤቱ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ተጨማሪ ቀጠሮ ሰጠ። ዛሬ መስከረም 16 ቀን 2015 ዓመተ ምህረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የቀረቡት ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ ለቀጣዩ አርብ መስከረም 20 ቀን 2015 ዓመተ ምህረት ተቀጥረዋል። ጋዜጠኞቹ ለአርብ የተቀጠሩት አቃቢ ሕግ በባለፈው ችሎት በተሰጠው የ5 ቀን የጊዜ ቀጠሮ ውስጥ መረጃ ሰብስቤ ስላልጨረስኩ ክስ መመስረት አልቻልኩም፣ ስለዚህ ተጨማሪ ቀን ይሰጠኝ ማለቱን ተከትሎ ነው። አቃቢ ሕግ ይህንን ያለው በመሃል ቅዳሜና እሁድ ስለነበር ጊዜ አጥሮኛል፣ በዚህም ያልተመለከትኳቸው የቪዲዮ ማስረጃዎች አሉ በማለት እንደሆነ የጋዜጠኞቹ ጠበቃ ሄኖክ አክሊሉ ለሮሃ ቲቪ ተናግረዋል። የጋዜጠኞቹ ጠበቆች ይህንን የአቃቢ ሕግ ጥያቄ በመቃወም መከራከራቸውን የገለጹት አቶ ሄኖክ ፍርድ ቤቱም የግራ ቀኙን ክርክር ካደመጠ በኋላ ለመስከረም 20 ቀን 2015 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል።
ዛሬ እንግዲህ መዓዛ መሐመድ በፌዴራሉ ከፍተኛ ፍርድ ቤት ተረኛ ጊዜ ቀጠሮ ችሎት ቀርበዋል። ዛሬ ተቀጥሮ የነበረው ከዚህ በፊት አቃቢ ሕግ ቀርቦ በእነ መዓዛ መሐመድ ላይ ክስ ለመመስረት የሚያስችለኝን መዝገቡን መርምሬ ይሰጠኝ ብሎ 5 ቀን ተሰጥቶት ነበረ። በዛ መሰረት ዛሬ ቀርበዋል። እነ መዓዛ መሐመድም ከፌዴራል ፖሊስ ቀርበዋል። ከመዓዛ መሐመድ ጋር ጎበዜ ሲሳይ አብረው ቀርበዋል። ዛሬም ቀርቦ አቃቢ ሕግ የሚመለከታቸው የቪዲዮ እና ሌሎች ማስረጃዎች ያሉ ስለሆነና በመካከል ቅዳሜና እሑድ ከመኖሩ አንጻር ጊዜ አጥሮኛል አልበቃኝም እና ተጨማሪ ጊዜ ስጠኝ ብሎ ጠይቋል። ይሄ ሊገባ ሊሰጠው አይገባም በሚል የተጠርጣሪዎች ጠበቆች አስረድተዋል። በስተመጨረሻ ግን ፍርድ ቤቱ ጉዳዩን ከተመለከተ በኋላ ለመጨረሻ ጊዜ አቃቢ ሕግ ጉዳዩን ተመልክቶ አለኝ የሚለውን ክስ ካለ እንዲመሰረት በሚል ለመስከረም 20 2015 ዓመተ ምህረት ጠዋት 4 ሰዓት ላይ ቀጠሮ ሰጥቶበታል።
በተያያዘ አሳዬ ደርቤ ዛሬ ፍርድ ቤት የቀረበ ሲሆን መርማሪ ፖሊስ የምርመራ ጊዜን ጨርሻለሁ፣ ክስ ለመመስረት ጊዜ ይሰጠኝ ባለው መሰረት ለአርብ መስከረም 20 ቀን 2015 ዓ.ም ተቀጥሯል። የዓለም ምግብ ፕሮግራም እርዳታ ጫኝ ካሚዮኑ በትግራይ ክልል በድሮን ጥቃት እንደተመታበት ገለጸ። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በትግራይ ክልል በተሰነዘረ የድሮን ጥቃት ፍንጣሪ የእርዳታ ጫኝ ካሚዮን ተመቶብኛል ማለቱን ሮይተርስ የዜና ወኪል ዘግቧል። የዜና ወኪሉ የዓለም ምግብ ፕሮግራም ቃል አቀባይ በክልሉ ዛና ወረዳ አቅራቢያ ትላንት እሁድ መስከረም 15 ቀን 2015 ዓ.ም የድሮን ጥቃት እንደተሰነዘረ ሪፖርት እንደደረሳቸው በጽሁፍ መልእክት አሳውቀውኛል ብሏል።
ቃል አቀባዩ የድሮን ጥቃቱ ፍንጣሪ የእርዳታ ጫኝ ካሚዮኑ አሽከርካሪ ላይ ጉዳት ማድረሱን እንዲሁም በካሚዮኑ ላይ በተመሳሳይ አነስተኛ ጉዳት ማድረሱን መናገራቸውን በዘገባው ላይ አመልክቷል። ጉዳት ደርሶበታል የተባለው ካሚዮን በክልል ውስጥ ለተፈናቀሉ ሰዎች እርዳታ የሚያደርስ እንደነበር ተገልጿል። ተሰንዝሯል ስለተባለው የድሮን ጥቃት ከፌዴራል መንግስትም ሆነ ከኢፌዴሪ አየር ኃይል የተሰጠ መረጃ ባይኖርም የህወሓት ቃል አቀባዩ አቶ ጌታቸው ረዳ ግን ትላንት እሁድ ከሽሬ ወደ ዛና እርዳታ ሲያደርስ የነበረ አንድ ካሚዮን በፌዴራል መንግስት ድሮን ኢላማ መደረጉን የገለጹ ሲሆን በጥቃቱም ካሚዮኑ ሲወድም አሽከርካሪውና ሌሎችም ሰዎች ቆስለዋል ብለዋል። በቀጣይ ወር መጨረሻ 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት የዓለም ምግብ ፕሮግራም ለዜጎች እርዳታ እንደሚያደርስ ይታወቃል። ለበርካታ ሺዎች መሞትና ለሚሊዮኖች መፈናቀል ሰበብ የሆነው የሰሜን ኢትዮጵያው ጦርነት ጋብ ብሎ ቢቆይም ከነሐሴ 18 ቀን 2014 ዓ.ም አንስቶ ዳግም ቀጥሏል። ለጦርነቱ የሰላም አማራጭ ለማምጣት በሁለቱም ወገኖች በኩል ተደራዳሪዎች እንደተሰየሙ ቢገለጽም ድርድሩ በይፋ አልተጀመረም። ከወለጋ ለትምህርት የሚመጡ ተማሪዎች በኦነግ ሸኔ ታጣቂዎች መንገድ እንደተዘጋባቸውና እንደታገቱ ተገለጸ። ከተለያዩ የክልል ከተሞች ለአዲስ ዓመት ቤተሰብ ለመጠየቅ ወደ ወለጋ ያቀኑ በመቶዎች የሚቆጠሩ ተማሪዎች መንገድ በመዘጋቱ ወደ ትምህርት ገበታቸው መመለስ አለመቻላቸውን አዲስ ማለዳ ዘግባለች። ተማሪዎቹ ከአሶሳ፣ ከአዲስ አበባ፣ ከወሎ፣ ከደብረ ማርቆስ፣ ከፍኖተ ሰላም፣ ከአዳማና ሌሎች አካባቢዎች በሚገኙ ሁለተኛ ደረጃና ከፍተኛ የትምህርት ተቋማት ሲማሩ ቆይተው ለእረፍትና ለአዲስ ዓመት ወለጋ ወደሚገኙ ቤተሰቦቻቸው ያቀኑ መሆናቸው ተገልጿል። ስሜ ባይጠቀስ ያሉ በነቀምት የሚገኙ አንድ ሚሊሻ መንገድ በመዘጋቱ ምክንያት ወደ ትምህርት ገበታቸው መመለስ ያልቻሉት ተማሪዎች ብዛት በመቶዎች የሚቆጠር ነው፣ ቢያንስ እስከ 500 ይሆናሉ ሲሉ አስረድተዋል። አክለውም ትምህርት በተያያዘው ዓመት መስከረም 9 ቀን 2015 ዓመተ ምህረት በይፋ መጀመሩ ይታወቃል። ይሁን እንጂ ተማሪዎቹ ወደሚማሩበት ትምህርት ቤት መመለስ አልቻሉም ብለዋል። መንገዱ የተዘጋው በነቀምት ዞን ውስጥ በምትገኝ ጽጌ ተብላ በምትጠራ ቦታ መሆኑም ተመላክቷል። ተዘጋ የተባለው መንገድ ከወለጋ ወደ አዲስ አበባ፣ አሶሳ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ወሎ፣ አዳማና ሌሎች የክልል ከተሞች የሚወስድ ነው። እንደ ነዋሪዎቹ ገለጻ ከሆነ መንገዱ የተዘጋው በኦነግ ሸኔ ታጣቂዎች ሲሆን ለመውጣት ያሰቡ ቁጥራቸው በውል የማይታወቅ በርካታ ተማሪዎች በታጣቂ ቡድኑ ስለመታገታቸው ተነግሯል። ሌላኛው የአካባቢው ነዋሪ በታጣቂ ቡድኑ የታገቱ ሰዎች በሕይወት ተመልሰው አያውቁም ሲሉ አስታውሰው ሰሞኑን የታገቱት ተማሪዎችም በሕይወት መኖራቸው አጠራጣሪ ነው ብለዋል። ለበዓል ወደ ነቀምት ያቀኑት ተማሪዎች ብቻ ሳይሆኑ በስራ ምክንያት ከወለጋ ወደ ተለያዩ የክልል ከተሞች የሚኖሩ ሰዎችም ናቸው። በተያያዘም ባሳለፍነው ጳጉሜ 4 2014 ዓመተ ምህረት በነቀምቴ ዙሪያ ሀሮ በተባለ ቦታ ትራንስፖርት ላይ ከነበሩ 30 ሰዎች መካከል 16ቱ በኦነግ ሸኔ ታጣቂዎች ስለመገደላቸው ተጠቅሷል። የዘጠኙን ሰዎች ሬሳ ሲነሳ እንደተመለከቱም ሚሊሻ ነኝ ያሉ የአዲስ ማለዳ ምንጭ ገልጸዋል። በሌላ በኩል የተገለጸው ከሳምንታት በፊት በኡኬ ከተማ 55 ሰዎች በኦነግ ሸኔ ታጣቂ ቡድን መገደላቸው ነው። ቀሪ የአካባቢው ነዋሪዎችም በጥቃቱ ምክንያት ተበታትነው ያሉበት አይታወቅም ተብሏል። ሚሊሻው በተለይም በሰላማዊ ቦታ የነበሩ ተማሪዎች ትምህርታቸው ከመቋረጡን ባሻገር በሕይወታቸው ላይ ጉዳት እንዳይደርስ መንግስት የመከላከያ ኃይል ሊልክ ይገባል ብለዋል። በእስር ላይ የሚገኙት የአማራ ፋኖ በይፋት አባላት ለመስከረም 30 መቀጠራቸው ተገለጸ። ላለፉት 20 ቀናት በእስር ላይ የቆዩት አራቱ የአማራ ፋኖ በይፋት አባላት ዛሬ ለሶስተኛ ጊዜ ደብረ ብርሃን ከተማ በሚገኝ ፍርድ ቤት ቀርበዋል። መርማሪ ፖሊስ የጦር መሳሪያ በማከማቸት፣ በሸዋሮቢት ከንቲባ ግድያና ከጸጥታ አካላት ጋር የተኩስ ልውውጥ በማድረግ እንዲሁም ጉዳት በማድረስ ወንጀል ጠርጥሮ ምርመራ እያካሄደ እንደሆነ መግለጹ ይታወሳል። በእስር ላይ የሚገኙት የአማራ ፋኖ በይፋት አባላት በበኩላቸው ፖሊስ ጠርጥሬ አሰርኳቸው ባለው ወንጀል በፍጹም ያልተሳተፉበትና የማያውቁት መሆኑን ገልጸው የከንቲባው ግድያም ሆን ተብሎ የተቀነባበረና የአማራ ፋኖ በይፋት አባላትን ለማጥቃት በራሳቸው የተፈጸመ እንደሆነ ገልጸዋል ሲል ባልደራስ በማህበራዊ ትስስር ገጹ አስፍሯል። በተጨማሪም የጦር መሳሪያ ክምችት የተባለው የይፋት ፋኖዎች በሬያቸውን ሸጠው የገዙት የግል ንብረታቸው እንጂ የትኛውም አካል በስጦታም ይሁን በሌላ መንገድ የሰጣቸው እንዳልሆነ አስረድተዋል። የመሳሪያው ግዢ በዋናነት ያስፈለገው በአካባቢው በተደጋጋሚ በኦነግ ሸኔና በህወሓት ታጣቂዎች ጥቃት እየደረሰ ከተሞች ስለሚወድሙ፣ የሰው ሕይወት ስለሚጠፋና ሀብት ንብረት ስለሚወድም ራሳቸውንና አካባቢያቸውን ለመጠበቅ መሆኑን ገልጸዋል። መርማሪ ፖሊስ ጠረጠርኳቸው ባለው ክስ ተጨማሪ የምርመራ ጊዜ እንደሚያስፈልገው ዛሬ በዋለው ችሎት ጠቅሶ የ14 ቀን የጊዜ ቀጠሮ ጠይቆ ፍርድ ቤቱም ፈቅዷል። የመስቀል በዓል በሰላማዊ መንገድ እንዲከበር በቂ ዝግጅት ማድረጉን የአማራ ክልል ፖሊስ ኮሚሽን አስታወቀ። የአማራ ክልል ፖሊስ ኮሚሽን የመስቀል በዓል አከባበርን አስመልክቶ መግለጫ ሰጥቷል። በየግንባሩ የሀገር ሰላም እያስከበረና ጠላትን እየመከተ ለሚገኘው የወገን ጦር ህዝቡ ተገቢውን ድጋፍ ማድረግ እንዳለበት ኮሚሽኑ ጥሪ አቅርበዋል። መግለጫውን የሰጡት የአማራ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ረዳት ኮሚሽነር እንየው ዘውዴ ኮሚሽኑ ህብረተሰቡን በማቀናጀት በየደረጃው ከሚገኙ የጸጥታ አካላት ጋር በመሆን የክልሉን ሰላም ለማስጠበቅ ሰፊ ቅድመ ዝግጅት ማድረጉን ገልጸዋል። ረዳት ኮሚሽነሩ እንዳሉት እንደ ቀድሞ ሁሉ በክልሉ በዓሉ በሰላም እንዲጠናቀቅ ህብረተሰቡ ተገቢውን ሚና መጫወት አለበት ብለዋል። ህብረተሰቡ በዓሉን ምክንያት በማድረግ የእሳት አደጋ፣ የገበያ አካባቢ ስርቆትና ሀሰተኛ የብር ኖት ልውውጥ ክስተት ሊያጋጥም ስለሚችል በቂ ጥንቃቄ ማድረግ እንዳለበት ገልጸዋል። ህብረተሰቡ የስርቆትና የጸጥታ ችግር ሲያጋጥመው በየአካባቢው ለሚገኙ የጸጥታ አካላት ጥቆማ ማድረግ እንዳለበትም አሳስበዋል። ሰላምን ለማስከበር ህብረተሰቡ ዋና ተዋናይ ነው ያሉት ረዳት ኮሚሽነሩ በተለይ ወጣቶች ተጨባጭ ስራን እያከናወኑ መሆኑን ጠቁመዋል። በበዓሉ ወቅት ርችትም ሆነ ህገወጥ የጥይት ተኩስ መፈጸም በህግ የሚያስጠይቅ እንደሆነም አስጠንቅቀዋል። በሩሲያ በሚገኝ ትምህርት ቤት አንድ ታጣቂ በከፈተው ተኩስ 13 ሰዎች መሞታቸው ተገለጸ። በአዜቭስክ ከተማ በሚገኝ ትምህርት ቤት ላይ በታጣቂ በተፈጸመ ጥቃት ከሞቱት 13 ሰዎች መካከል ስድስቱ ህጻናት መሆናቸውን የአካባቢው ፖሊስ አስታውቋል። በተጨማሪም በጥቃቱ ህጻናትን ጨምሮ 21 ሰዎች መቁሰላቸውን ሩሲያ ቱዴይ ይዞት በወጣው ዘገባ አመላክቷል። ድርጊቱን የፈጸመው ታጣቂ በሁለት ሽጉጥ ጥቃቱን ማድረሱ የተገለጸ ሲሆን የናዚ አርማ ያለበት ቲሸርት ለብሶ እንደነበረም ተነግሯል። ታጣቂው ጥቃቱን ከፈጸመ በኋላ በያዘው መሳሪያ ራሱን ማጥፋቱንም ፖሊስ ባወጣው መረጃ አስታውቋል። ጥቃቱ መፈጸሙን የሩሲያ የሀገር ውስጥ ጉዳይ በቴሌግራም ገጹ ላይ አረጋግጧል። እንደዚህ አይነት ጥቃቶች በሩሲያ ያልተለመዱ መሆኑን ተከትሎ ጥቃት ፈጻሚውን ምን እንዳነሳሳው ለማወቅ አዳጋች እንደሚያደርገው ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጥቃቱ ማዘናቸውን መግለጻቸውን ክሬምሊን አስታውቋል። የመስቀል ደመራ በዓል በተለያዩ የኢትዮጵያ ክፍሎች እየተከበረ ነው። የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይና በተለያዩ የኢትዮጵያ ክፍሎች በርካታ ምዕመናን በተገኙበት በድምቀት እየተከበረ ይገኛል። በአዲስ አበባ መስቀል አደባባይ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ክብረ በዓሉን በጸሎት አስጀምረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በክብረ በዓሉ ላይ ተገኝተዋል። በተመሳሳይ የመስቀል ደመራ በዓል አከባበር በደሴ፣ በባህር ዳር፣ በደብረ ብርሃን፣ ወልዲያና ሌሎች ከተሞች እየተከበረ ይገኛል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም በዓል እንዲሆንላችሁ ተመኘን። ሰላም።